በኦሮሚያ ክልል በባሌ ዞን የሮቤ ከተማ ተማሪዎች በትምህርት ገበታ ላይ ለመታደም በቀን የ10 ኪሎ ሜትር የእግር ጉዞ ማድረግ ይጠበቅባቸዋል። መማርን ያሰበና የፈለገ በምንም ሁኔታ ውስጥ ረዥም ጉዞ ማድረግም ግድ ይለዋል። ይህ የተማሪዎቹ አንድ የሕይወት አካል ከመሆኑም አልፎ መማርን ከስቃይ ጋር እንዲያያይዙትም ምክንያት ሆኗል።
Inni tokkoffaan fageenya ture.
ከዚህ ቀደም የነበረው ትልቁ ችግር ትምህርት ቤቱ ከአካባቢያችን ርቆ መገኘቱ ነው። በእግር ጉዞ ስለሚደክመን ትምህርትን በንቃት ለመከታተል አንችልም። በዚህ ላይ ጥራቱን የጠበቀ ትምህርት ለመስጠት የሚያስችል መሰረተ ልማት አልነበረውም።
ከባድ ነበረ። Even ማለት ኩላሊቴን ያመኝ ነበረ በዛን ሰዓት ትንሽም ቢሆን ከርቀት የተነሳ። እኔ አሁን እዛ ሲሄድ ትምህርቱን ብቻ ሳይሆን በቃ መንገዱን ርቀት ራሱ በጣም ከባድ ነበር። እሱን ራሱ ማሰብ ሌላ ተጽዕኖ ነበረ።
እኛ ሴቶች ቤት ውስጥ ኃላፊነት አለብን። አንዳንድ ቤተሰቦቻችንን ማገዝ አለብን። እሱን ሰርተን ደግሞ ወደ ትምህርት ቤት ስንሄድ በጣም ይርቅብን ነበረ፣ ይረፍድብን ነበረ። ትምህርታችን ላይም focus አናረግም ብዙ ነገሮች ላይ ማለት ነው።
ይህ እንግልት የተማሪዎቹ ብቻ አይደለም። መምህራንም ለተማሪዎቻቸው ጥራት ያለው ትምህርት ለመስጠት ብዙ ችግሮችን ተሻግረዋል። የክልሉ መንግስትም ከአጋር አካላት ጋር በመሆን በከተማው ከ6.1 ሚሊዮን የአሜሪካን ዶላር በላይ ወጪ አድርጎ አስገንብቶ ያስመረቃቸው ፕሮጀክቶችም መሰል የተማሪዎችና የመምህራን እንግልትን ለመቀነስም ተስፋ የተጣለባቸው ናቸው። ከቅድመ መደበኛ እስከ ሁለተኛ ደረጃ ተማሪዎችን ተቀብለው የሚያስተምሩት አራት ትምህርት ቤቶችም ስራ ጀምረዋል።
እኔ ረዥም መንገድ ሄጄ ነበር የምማረው። ኡመር ስሌመን ሲባል ከዚህ ቤታችን በጣም ነበር የሚርቀው፣ የድሮ ትምህርት ቤታችን ማለት ነው። እኔ አሞኝ ነበር አንዴ በመንገዱ ምክንያት ራሱ ማለት ነው። አሁን ግን ይሄ አቅራቢያዬ ተገኝቶ እዚህ በመማሬ ማለት ነው በጣም ለውጥ አለው። ምክንያቱም በቶሎ ነው የምደርሰው፣ ትምህርቴም ላይም አላረፍድም፣ የሚቃጠልብኝም period የለም። ቶሎ ነው የምገባው። ወደ ትምህርቴንም በአግባቡ ነው የምከታተለው።
ዋቆ ጉቱ ጀግና ነው፣ የኛ ጀግና ነው። በጣም ነው የምንወደውና በሱ ስም መሰየሙ ራሱ በጣም ደስ የሚል ነገር ነው። መጀመሪያ ከምማርበት ትምህርት ቤት አሁን እዚህ በመማሬ በጣም ትልቅ ውጤት ነው ያለኝ። ማለት አሁን እኔ በማውቀው ከድሮ ማለት ነው ደስ የሚል ነበረ።
ትምህርት ቤቶቹ ለመማር ማስተማር ወሳኝ የሆኑ የቤተ መጻሕፍትና ቤተ ሙከራን ጨምሮ አስፈላጊ ቁሳቁሶች የተሟሉላቸው ናቸው። ይህም ጥራቱን የጠበቀ ትምህርት በመስጠት የተማሪዎችን ውጤትና ስነ ምግባር ከፍ ከማድረግም ባለፈ ለመምህራንም ምቹ አውድን ፈጥረዋል።
ማዕከላዊ በሆነ ቦታ ላይ ይሄ ትምህርት ቤት ተገንብቶ ትምህርት እየተሰጠበት ነው ያለው። ይሄ በትምህርት አሰጣጥም ሆነ የተማሪን ጉልበት በመቀነስ የመምህራንንም ጉልበት በመቀነስ በጥሩ ሁኔታ ትምህርት ለማስተላለፍ የሚፈለገውን ነገር በትምህርት ዙሪያ ለማድረግ አመቺ ሁኔታ ፈጥሯል የሚል ሀሳብ አለኝ።
ሲገቡ ውስጡ እንዲህ ነው፣ ያምራል እና መምህርም በሞራል ነው። አሁን እንደውም ተማሪ ህብረተሰቡ ጋር ራሱ ልክ መምህራኖች ራሱ ተመርጠው ተማሪውም ተመርጦ እዚህ የመጣ ነው ይመስለው፣ ግን እንደዛ አይደለም። ለምን በጣም ከማማሩ የተነሳ የተመቻቸ ሁኔታ ነው። በቃ እዚህ ተማሪ ቢታመምብን ከቤተሰብ በጣም አይርቁም እና በጣም የተሻለ ነው። በመማር ማስተማሩ ሂደት ለመምህሩም ለተማሪውም በጥሩ ሞራል ነው ሁለቱም ስራቸውን የሚያካሂዱት።
የመማሪያ ክፍል ጥበት ከትምህርት ቁሳቁስ አቅርቦት እጥረት ጋር ተዳምሮ የባሌ ሮቤ ከተማ ትምህርት ዘርፉ ችግር ውስጥ ሆኖ ቆይቷል። በከተማው ተገንብተው ወደ ማስተማር የተሻገሩ አራት ትምህርት ቤቶችም በርካታ ዓመታትን የተሻገረውን እንግልት ታሪክ አድርገውታል።
Hundaa olitti manneen barnootaa ammatti ijaaraman kunniin tokko dhiphina daree
የአራቱ ትምህርት ቤቶች ተገንብተው ስራ መጀመራቸው በክፍል ጥበት ምክንያት ይነሱ የነበሩ ችግሮችን ይቀርፋል። በተጨማሪም ትምህርት ቤቶቹ መሰረተ ልማት የተሟላላቸው በመሆኑ የትምህርት ጥራትን በማረጋገጥ ፍትሐዊነትን ያስከብራል። በአጠቃላይ በሮቤ ከተማ ከትምህርት አሰጣጥ ጋር ሲነሱ የነበሩ በርካታ ጥያቄዎችን ምላሽ የሚሰጥና በተግባር ችግሮችን የፈታ ነው።
Hanga mana barumsaa afurii tokko kan argate ta'uu isaati.
የኦሮሚያ ክልል መንግስት የትምህርት ተደራሽነትን በማስፋት ጥራቱን የጠበቀ ትምህርት ዜጎች እንዲያገኙ በመንግስትና በሕዝብ ተሳትፎ ጠንካራ ስራዎችንም እያከናወነ ይገኛል። ባለፈው ዓመት በሕዝብ ድጋፍ ብቻ 3377 የቅድመ መደበኛ ትምህርት ቤቶች ተገንብተውም ለአገልግሎት መብቃታቸውም የዚህ ስኬት አካል ነው።
Mootummaan naannoo Oromiyaa xiyyeeffannoo addaa kennee hojjetaa jira. Barnoota keenya jijjiiruudhaaf hojii addaatu hojjetamaa jira.
የኦሮሚያ ክልል መንግስት ትምህርት ላይ ልዩ ትኩረት ሰጥቶ እየሰራ ይገኛል። ይህን በሁለት መንገድ ነው ተግባራዊ እያደረግን የምንገኘው። አንዱ በዜግነት አገልግሎት ህዝቡን በማሳተፍ ሲሆን ባለፈው ዓመት ለህዝባችን ባቀረብነው ጥሪ 3377 የቅድመ መደበኛ ትምህርት ቤቶችን ህዝቡ ሰርቷል። ለዚህም ምስጋናዬን አቀርባለሁ። በዚህ ዓመት ክረምት ደግሞ 6000 የቅድመ መደበኛ ትምህርት ቤቶች በህዝባችን እንገነባለን ብለን ጀምረናል። በቀጣይ ዓመት በክልሉ ሁሉም ቀበሌዎች ቢያንስ አንድ የቅድመ መደበኛ ትምህርት ቤት እንዲኖርም ግብ ተይዟል። ወደ ስራም ገብተናል።
Manneen barnoota bu'uura boruu kan akka ijaartan asuma waamicha koo isiniif dhiyeessuun barbaada.
መሰል ጥረቶች ተጠናክረው ሲቀጥሉም የክልሉ ትምህርት ጥራትና ተደራሽነትን ወደ ላቀ ደረጃ ለማድረስም ትልቅ አቅምን ይፈጥሩለታል።